አለች የኔ ጣፋጭ፣ የኔ ማር፣ በጣም ነው የማመሰግነው ለሰጠሽኝ ፍቅር፣ ለሰጠሽኝ ክብር። ካላንቺ አይሆንም።
አንዳንዴ እንደውም negative side ነው ያለው ብዬ አስባለሁ። ምንድነው፣ ብዙ ሰዎች ከተሸለሙ በኋላ እንደውም ይጠፋሉ።
ተዋደን ነው የምንሰራው፣ እየናፈቅን ነው የምንሄደው እና በጣም ደስ ብሎኛል። የሆነ ቤተሰብ ያለኝ ነው የሚመስለኝ እኔ ራሱ እየኖር
የቴሌቪዥን ምርጥ ተከታታይ ድራማ ተዋናይት አርቲስት መስከረም አበራ አሸናፊ መሆን ችላለች። መስኪ፣ እንኳን ደስ አለሽ።
በጣም አመሰግናለሁ። በጣም።
በጣም ደስ ብሎናል። ይገባሻልም። እንዴት ነበር? ጠብቀሽ ነበር?
ያው ሽልማት መታጨት በራሱ መሸለም ነው ለእኔ። አምስት ውስጥ መግባት፣ በህዝብ መመረጥ መጀመሪያ፣ ከዛ አምስት ውስጥ መግባት በራሱ ለእኔ መሸለም ነው እና ቤቴ ሆኜ ነው የተደሰትኩትኝ። ከትልልቅ ባለሙያዎች ጋር መታጨት በራሱ ለእኔ ትልቅ ነገር ነው እና በጣም በጣም ደስ ብሎኛል።
ዛሬ ቃለ መጠየቅ ያደረግንላችሁ አብዛኞቹ የበስንቱ አባላት ናቸው እና በእውነት በስንቱ ጠራርጎታል። ዛሬ እንደ ቡድን ምን ተሰማችሁ? ሁሉንም ወክለሽ አውሪኝ።
በጣም ደስ ብሎናል። ማለት በቃ በደንብ ተዋደን ነው የምንሰራው፣ እየናፈቅን ነው የምንሄደው እና በጣም ደስ ብሎኛል። የሆነ ቤተሰብ ያለኝ ነው የሚመስለኝ እኔ ራሱ እየኖርኩ ነው የሚመስለኝ እና በስንቶች በጣም ነው የምወዳችሁ። የሁላችንም ውጤት ነው እና እንኳን ደስ አለን፣ እንኳን ደስ አላችሁ።
ሽልማት አዲስ አይደለሽም። ይሄ በጣም ብዙኛ ሽልማትሽ እንደሆነ ይገባኛል። ከጉማም ከሌሎች award ኦችም ምን አይነት ስሜት አለው መሸለም በአጠቃላይ?
አለኝ። አዎ። አደራ።
ለሌላ ስራ።
አደራ አደራ አለብን። በደንብ ህዝቡን የማስደሰት፣ ጥሩ ስራ ይዞ የመምጣት ብርታት አለብን እና ብዙ ነገሮች ላይ እንትን ምለው እንዳስተውል የሚያደርገኝ ሽልማቶች ሲመጡ ህዝብ እንዳመነ፣ በተለይ የለዛ award ልዩ የሚያደርገው የህዝብ ሚና ነው እና የህዝብ ፍላጎት ነው። ስለዚህ ህዝቡ ሲያምንህ ደግሞ መታመን አለበት። ስለዚህ እምነታችሁን ሰጥታችሁኛል፣ ፍቅራችሁን ሰጥታችሁኛል። ጥሩ ጥሩ ስራ ሰራለሁ። በጣም እግዚአብሔር ያክብርልኝ።
የመከባበር ሰባት መንገዶች እና ከሌሎች የበለጠ አክብሮት ለማግኘት አንድ እርምጃ ዘዴ። ያዳምጡ እና ይገኙ። የሌሎችን ስሜት ያስቡ። ለሌሎች እውቅና ይስጡ እና አመሰግናለሁ ይበሉ።
ፍቅራችሁን ለምትገልጹልኝ ፍጹም ሳይገባኝ የኢትዮጵያ ሕዝብ እጅግ አድርጌ አመሰግናለሁ። በተለይ ልጆችና ሕፃናት የሰጡኝን ፍቅር በምን እንደምመልሰው አላውቅም። ከአዲሱ ዘመን ከአዲሱ ትውልድ ጋር ነው የተገናኘሁትና አብርሽ ደግሜ አመሰግናለሁ። አለች የኔ ጣፋጭ፣ የኔ ማር፣ በጣም ነው የማመሰግነው ለሰጠሽኝ ፍቅር፣ ለሰጠሽኝ ክብር። ካላንቺ አይሆንም።
አመሰግናለሁ።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
በጣም አመሰግናለሁ። 13ኛው የለዛ award ላይ ነው የምንገኘው። ከዚህ ቀደም እንዴት ነው award ኦች ላይ መሳተፍ ልምድ?
ብዙም አይደለም፣ ብዙ እንትን ብዬ አላውቅም። የመጀመሪያ ነው።
በአሁኑ ነው። ስለዚህ ድባቡ እንዴት አየህ?
አሪፍ ነው፣ ደስ ይላል።
እንዴት ነበር በስራ ላይ የነበረው ሁኔታ? በስንቱ ቀረጻ መሀል የነበሩ ነገሮች፣ እንደገና ደግሞ ለህዝብ ከታየ በኋላ ከህዝብ ዘንድ የነበረው አቀባበል እንዴት ነበር?
አዎ፣ ማለት በቃ ያው የሚያጠግብ እንጀራ ከምጣዱ ያስታውቃል ያለ የሚባለው በቃ እንደዛ ነው። እኛም ስንሰራ በቃ ተደስተን ነው፣ ደስ ብሎ ነው የምንሰራው። ተመልካችም ደስ ብሎ ተቀብሎታል እና ያው respond ኡ እንደዛ ነው የሚታየው። አሪፍ ነው።
ጆ፣ እንግዲህ በተለያዩ ተወዳጅ ፊልሞች ላይ እናውቃለን። እኛም እጅግ በጣም የምንወዳቸውን ፊልሞች ተመልክተናል። ያንተና አሁን ያለበት እንዴት ነው? ምን ምን ፊልም እንጠብቅ? ትንሽ ጠፋ ያልክ ይመስለኛል ከበስንቱ ውጪ ፊልሞች ላይ።
አዎ፣ ያው እኔ ሳልሆን ያው ፊልሞቹም የነበረው ሁኔታ ብዙ ፊልም እየተሰራ አይደለም። በዛ ምክንያት ነው። እንግዲህ እንመጣለን።
በአዲስ ስራ እንጠብቅ።
አዎ፣ ይኖራል፣ ግድ ነው።
እንደዚህ አይነት የኪነ ጥበብ ሽልማቶች ለ art ኡ ምን አይነት አስተዋጽኦ ይኖራቸዋል? ጆይ፣ አንተ በተለይ በጣም ብዙ ጊዜ ስለቆየበት እዚህ ኢንዱስትሪ ላይ ሽልማቶች ከመጡ በኋላ ምን አይነት መነቃቃቶች አሉ?
አሁን የውጭውን ስታይ በጣም እንትን ነው። እኛ ሀገር ላይ አንዳንዴ እንደውም negative side ነው ያለው ብዬ አስባለሁ። ምንድነው፣ ብዙ ሰዎች ከተሸለሙ በኋላ እንደውም ይጠፋሉ እና እንትን አይደለም፣ ግን ያው መኖሩ ደግሞ ጥሩ ነው። ባለሙያው እርስ በርስ ይገናኛል፣ ለአዲስ ነገር ሰው መነሳሳትንም ይፈጥራል ምናምን። ግን ከዛም በላይ መሆን ነበረበት። እንግዲህ ያው እንደ ሀገሪቱ ሁኔታ ነው። የተሻለ ነገር ሲሆን የተሻለ ነገር ይመጣል ብዬ
The እና ጨዋ ሁን። ጨዋ ሁን። ከማቋረጥ ወይም ሁከት ከመፍጠር ተቆጠብ። ሌሎችን ያዳምጡ እና የእምነትና የአመለካከት ልዩነቶችን ያክብሩ። ቋንቋንና ቃናውን ከመናገርዎ በፊት ያስቡ። አክብሮት አሳይ። ከሌሎች ሰዎች ጋር መነጋገር በማይፈልጉበት ጊዜ እንኳን በሄሎ ወይም በፈገግታ እውቅና ይስጡ። ስማቸውን አስታውስ። ሲናገሩ ያዳምጡ። አታስፈራራቸው ወይም ምቾት አይሰማቸውም። ታማኝነት እና ወጥነት አሳይ። በሚቻልበት ጊዜ ስምምነትን አሳይ። ብዙ ጊዜ አመሰግናለሁ ይበሉ። እሱ ያቅርቡ። ለአክብሮት ንግግሮች ጠቃሚ ምክሮች። እንዴት እንደሚሳተፉ ያስታውሱ። ሰውየውን ሳይሆን ሀሳቡን በአክብሮት ይሞግቱት። ግምቶችን አታድርግ። ማጠቃለያ ወይም ከመጠን በላይ ማቃለልን ያስወግዱ። የጋራ መግባባትን እውቅና ይስጡ። ግንዛቤን ማበረታታት። ማህበረሰቡ ሊከተላቸው የሚችላቸውን ግልጽ እርምጃዎችን ይለዩ።